ኡምራው ሞልቷል፣ ሐጁ ሞልቷል፣ ኡማው አለ። ግን ገዛ ብቻውን ለምን?
እስልምና ማለት ጀለቢያ ለብሶ ሩዝ መብላትና ሰላት መስገድ የሚመስላቸው ብዙ ሰዎች ነው ያሉት።
እንዴት ሰው ይሄ ሁሉ destruction ደርሶበት ቀጥ ብሎ ቆሞ አልሐምዱሊላህ ረዲና በጌታችን ውሳኔ ደስተኛ ነን።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጀማዓተ ኑር እንዲሁም በመላው ዓለም የምትገኙ ሙስሊም ወንድሞችና እህቶች እንዴት አላችሁ? የአላህ ፍቃዱና እዝነቱ ሆኖ ዛሬም እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ዛሬ የምናየው ቪዲዮ በጣም ሙስሊሞችን ያነቃቃል፣ ኢንሻአላህ ስለ ጋዛውያን እንድናስብ ያደርገናል ብዬ ያሰብኩትን ቪዲዮዎች አዘጋጅቼላችኋለሁኝ። ኢንሻአላህ ዛሬ ስለ ጋዛውያንና ስለ ፍልስጤማውያን ጥንካሬ እንደዚሁም ደግሞ ስለ አረቡ ዓለም ዝምታ እንደዚሁም ደግሞ አንዲት ነጭ በጋዛ ውስጥ ያደረገችው ድንቅ ተግባር አለ። ኢንሻአላህ እነዚህን ቪዲዮዎች ኢንሻአላህ እንመለከታለን። ሁላችሁም እዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe እንዲሁም ደግሞ ቪዲዮውን like እያደረግን ለብዙ ሰዎች እንዲዳረስ ማድረግ እንዳይረሳ። ጋዛ እንዴት ብቻዋን ልትቆም ቻለች ይለናል ኡስታዝ አቡበክር አህመድ። እሱን ቪዲዮ እንከታተል።
ኡምራው ሞልቷል፣ ሐጁ ሞልቷል፣ ኡማው አለ። ግን ገዛ ብቻውን ለምን? አንድ የ4 ዓመት ህፃን ልጅ ጀዚራ ላይ ነው ያየሁት። እኔ ጀነት መሄድ እፈልጋለሁ፣ ጀነት ምግብ እንዳለ ስለተነገረኝ ጀነት ይሻለኛል ነው ያለ። እዚህ ምድር ላይ ከምሰቃይ እዛው ጀነት ብሄድ ይሻለኛል፣ ጥሩ ጥሩ ምግቦች አሉ ጀነት ተብሏል። አዎ ጀነቱም አለ፣ ምድርም ግን ለዛሊሞች ተለቃ አትሄድም። እውነተኞች ሁልጊዜም አሉ። ዛሬ ቁጥራችን ቢበዛም አረፋ ሆነን ብንታይም ሪጃሎች ግን እንዳሉ እያሳዩ ብቻቸውን ከዙልም ፊት ቆመው ኡማውን እየመሩ ያሉ አሉ። ይሄ ነው የነቢዩ ትውልድ፣ ከትውልድ ወደ ትውልድ የሚሸጋገር ያንን የትናንት ታሪኩን እያሰበ ነገን ለመስራት ነገን ለመለወጥ የሚንቀሳቀስ ኃይል። በየዘመናቶቹ ተስፋ ሲጨልም ተስፋን የሚያበሩ፣ ፈተናው ሲበዛ መከራው ሲጠነክር ለኡማው ሙስተቅበል እንዳለ የሚያሳዩ፣ በጽናት በአቋማቸው ወደ ኋላ ሳይመለሱ የሚቆሙ ጀግኖች አሉት።
አዎ ወላሂ አልሐምዱሊላህ ረቢል ዓለሚን ብዙ ጀግኖች አሉ። በፊልስጤም እና በጋዛ ምድር የሚገኙ ጀግኖች ደግሞ ፍጹም የተለዩ ናቸው። ለዓለም ሙስሊሞች ምን ማለት እንደሆኑ እያስመሰከሩልን ነው የሚገኙት። የእኛን ድክመት የእኛን ስንፍና ሸፍነው ለዓለም ምን አይነት ሙስሊም ማለት ምን አይነት ጠንካራ፣ ምን አይነት በአቋሙ የጸና፣ ብዙ ፈተናዎች እየደረሱበት አላህን በጽናት የሚያመሰግን አማኝ እንደሆነ እንግዲህ እያስመሰከሩ ነው የሚገኙት። በተቃራኒ ደግሞ ሙስሊሙ ማህበረሰብ በጣም ዘንግቷቸዋል። ምንም አይነት እርዳታ እገዛም እያደረገላቸው አይደለም ያለው። አንዲት ነጭ ደግሞ በሚገርም ሁኔታ በጋዛ ምድር ከዚህ በፊት ውሃ ስጦታ አሳይቻችሁ ነበረ። አሁን ደግሞ ዳቦ ቤት አስከፍታላቸዋለች። እሱን ቪዲዮ እንከታተልና ሀሳብና አስተያየታችሁን comment ላይ ማስፈር እንዳይረሳ። በ comment ሁላችሁም ድል ለፊልስጤማውያን እያላችሁ ቪዲዮውን ተመልከቱት።
Lily J, it's actually open.
What? It's open. Are you serious?
الحمد لله، مرحبا بكم في فريق مرحبا. السلام عليكم.
شكرا للجو على الحب، بارك الله فيك.
الأوضاع كارثية جدا والأوضاع مأساوية. أشكر ليلي جوي على ما تقومه من شكر مقبول. لا بارك الله فيكم جميعا.
شكرا للي جوي.
شكرا مؤسسة ليلي جي.
ሱብሃነላህ በጣም የሚገርም ቪዲዮ ነው። እንግዲህ ሙስሊሙ ማህበረሰብ ከቃላት ሙስሊሙ መሪዎች በብዛት ደግሞ ሙስሊም መሪዎች ከቃላት ባለፈ ምንም አይነት በተግባር የሚረጋገጥ ነገር ሲያደርጉ አንመለከትም። ነገር ግን ደግሞ እንግዲህ እቺ አንድ ግለሰብ ነች፣ አንድ TikToker ከዚህ በፊት ውሃ ስጥታለች። እሱንም ቪዲዮ አድርሻችሁ ነበር። አሁን ደግሞ ኢንሻአላህ አልሐምዱሊላህ ረብል ዓለሚን በጋዛ ምድር ላይ ዳቦ ቤት ከፍታ እንግዲህ ለተቸገሩ ሰዎች እያገዘች ነው የምትገኘው። ሙስሊም ማህበረሰብ ግን በጣም ዘንግቷቸዋል። አልሐምዱሊላህ አላህ መቼም ሰው አለው። እሱ ሲፈልግ ከሙስሊም ማህበረሰብ ሰው እያወጣ እንዲያገዛቸው ያደርጋል። እሱ ሲፈልግ ደግሞ ነጮቹ ጭራሽ የማይመለከታቸው የሚመስሉ ሰዎች ሰብአዊነት ተሰምቷቸው ጋዛውያንን ሲደርሱ ትመለከታላችሁ። አንዲት ነጭ ደግሞ እንግዲህ የገጠማትን ገጠመኝ እንዲህ ስትል ትናገራለች።
በአንዲት ቃል ብቻ አንዲት ሴትዮን አንድ interview ተደርጋ ምን ስትል ሰማዋት። እኔ በጣም ከገረሙኝ ነገሮች እኔ በጣም ነው እነዚህ ሰዎችን የሚጠላቸው፣ እኔ እስራኤልን ነው የምደግፈው፣ ግን አንዲት ቃል ናት የቀየረችኝ አለች። ምንድነው ተብላ ስትጠየቅ እንዴት አንድ ሰው አባቱ እናቱ ልጁ፣ ሚስቱ፣ አጎቱ፣ family በሙሉ አልቆበት፣ ቤቱ ንብረቱ ለዘመናት ያካበተው ወድሞበት ስጠየቅ ምንድን ነው የምለው? አልሐምዱሊላህ። You see፣ አልሐምዱሊላህ ይላል። What does that mean? ይህ ምን ማለት ነው? ይሄን ነው search ማድረግ የጀመርኩት። እንዴት ሰው ይሄ ሁሉ destruction ደርሶበት ቀጥ ብሎ ቆሞ ቆሞ፣ አባቱ፣ እናቱ፣ ቤተሰቡ በሙሉ፣ ንብረቱ በሙሉ ወድሞበት አልሐምዱሊላህ ረዲና፣ በጌታችን ውሳኔ ደስተኛ ነን። ምን ማለት ነው? ምን አይነት ፈጣሪ ብኖረው ነው? አላህ የሚለው ፈጣሪ ማን ነው? ይህንን ሁሉ የሆነ ይሄ ሰው ተመልሶ እሱን የሚያመሰግነው ብዬ በዚች ቃል ብቻ ነው እስልምናን የተቀበለችው ማለት ነው።
አልሐምዱሊላሂ ረቢል ዓለሚን። እነዚህ ሙጃሂዶች እንግዲህ አሁን ላይ ደግሞ እየተመለከትን ያለ ነው ለሰዎች ሂዳያ ሰበብ እየሆኑ ነው። በሚገርም ሁኔታ ጋዛ ውስጥ የሚደረጉ ነገሮችን ለዓለም እያደረሱ ያሉ ጀዚራንና መሰል Islamic እንደዚሁም ደግሞ content የሚሰሩ ሰዎች በጣም ላደንቅና ላመሰግናችሁ ፈልጋለሁኝ። እንግዲህ ደግሞ አናቅም በምን አይነት ምክንያት በምን አይነት ሰበብ ለሰዎች ሂዳያ እንደምንሆን አናቅም። እቺ ፈረንጅ እንግዲህ እስልምና የተቀበለችው በእነዚህ እንቁ የሆኑ የጋዛ ልጆች ድንቅ የአላህ ምስጋና ነው እንግዲህ ምክንያት ነው እስልምና የተቀበለችው። አልሐምዱሊላሂ ረቢል ዓለሚን።
عيوني.
ኡሚ።
عيوني.
ወዬ ወዬ፣ እንዴት ነው? ሁሉ ሰላም? ሰላሙ አለይኩም።
عليكم السلام، يا هلا بيك. دحق ابو بكر، شو ما لك دحق.
እረ ኡሚ፣ ወላሂ ቃል የለኝም። እኔ save አደርገዋለሁ ይሄን ፎቶ፣ ይሄን ቪዲዮ።
انت غالي علي يا ابو بكر، دحق.
የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብና
ያ አላህ፣ ከዚህ በፊት እነዚህ ሰዎች በተድላ ሲኖሩ የነበሩ ናቸው። በምቾት ሲኖሩ የነበሩ ግለሰቦች ናቸው። አሁን ላይ በዓለም ፊት እንደዚህ በቲክታክ እየለመኑ የሚገኙት፣ የሰዎችን ፎቶ እየያዙ እየለመኑ የሚገኙት በብዙ ምቾትና ስኬት ውስጥ ያሳለፉ ናቸው። ነገር ግን ደግሞ እንግዲህ መከራም ደስታም እኛ ጋር አብሮ ስለማይጠፋ ዛሬ እነዚህ ሰዎች ፈተና ላይ ናቸው። በዚህ ፈተና ሰዓት ደግሞ የሚያግዟቸው ወንድሞች በአኼራም በዱንያም አጅራቸውን ያፍሳሉ ማለት ነው ኢንሻአላህ። ነገር ግን ደግሞ የዘነጓቸው እነዚህን ሙስሊም ወንድሞቻችንን የዘነጉ ሙስሊሙ ማህበረሰብ እንደዚህ የአረቡ ዓለም መሪዎች በአላህ ፊት ወላሂ ተጠያቂ ነው የሚሆኑት። ኡስታዛችንም ይህን አስመልክቶ እንግዲህ ሩዝ መብላትና ቀሚስ መልበስ የእስልምና መለኪያ አይደለም። የእስልምና መለኪያው ታዲያ ምንድን ነው የሚለውን ኢንሻአላህ እዚህ ቪዲዮ እንመለከታለን።
እስልምና ማለት ጀለቢያ ለብሶ ሩዝ መብላትና ሰላት መስገድ የሚመስላቸው ብዙ ሰዎች ነው ያሉት። ሀቂቃ ነው የምነግራችሁ። በጣም ብዙ ሰው አይደለም። It's not about ሩዝ፣ it's not about ጁምዓ ሰላት። Yeah, it's part of us፣ ሩዙም it's part of us ነው። ግን ቁም it's personalized ማድረግ አለብን። ወደ ራሳችን ህይወት ማምጣት አለብን። It changes your perspective entirely። ሙሉ ህይወትህን የሚቀይረው። አውቃለሁ ነገ ተነስተህ ይህን ማድረግ አይቻልም፣ right? ግን you have to start thinking about it። ስለዚህ ልታስብ ይገባል። ስለ purpose, happiness፣ ደስታ፣ the source of happiness ምንድን ነው? የደስታ ምንጭ እኮ it's not about gaining the material world፣ ቁሳዊ ነገሮችን ማግኘት አይደለም። አንተ የፈለገ ምርጥ ቤት ብትሰራ እመነኝ ከ2 ዓመት በኋላ ያን ያህል ብዙ እንትን አትልም። ሰዎች ነው መጥተው ከ2 ዓመት 2 ዓመት ያላየው ሰው መጥተው wow እያለ ነው። አንተ nature ኡ ነው የዱንያ። በጣም የሚገርም መኪና ገዝተህ ስንት 6 ወር በጣም የምትደሰት ደግሞ ሰው ከሆንክ እሺ አንድ ዓመት ላድርግልህ፣ እሱንም 2 ዓመት ላድርግልህ፣ አንድ ዓመት በቃ ረግጠህ ነድተኸዋል። አንድ ዓመት፣ yeah, whatever it might be, Range Rover, Lexus, right? ለምን ካዲላክ አይሆንም? ከዛ በኋላ ሌላው ሰው appreciate የሚያደርገውን ያህል አንተ appreciate አታደርገውም። It's nature of the world። የ material world ዓለሙ ነው በነገራችን። Real ግን happiness ያለው ምን ላይ ነው ከተባለ real happiness ያለው ቁም ላይ ነው። ጠዋት የምትነሳለት አጀንዳ ሲኖር፣ ግብ ሲኖር።
ቀሚስ ለብሰክ ጁማአ ስለሄድክ ብቻ ሙስሊም ልትባል አትችልም። ወይም ደግሞ ትልቅ የኮፍያ ግንግድ የኮፍያ አናት ላይ ስለጫንክ ሙስሊም አትባልም። ሙስሊም የሚያደርግህ ስብዕናህ ነው። ሙስሊም የሚያደርገን ስብዕናችን ነው፣ የምናደርገው እንቅስቃሴ ነው። ደግሞ ለሙስሊም ወንድሞቻችን ማዘን ምን ያክል ትልቅ አጅር እንዳለው፣ ካላዘንን ደግሞ ምን ያክል ተጠያቂ እንድንሆን እንደምንችል መዘንጋት የለብንም። ያ ጀማዓ፣ ጋዛውያን ደግሞ ከወንድምነትም በላይ ወላሂ እንደ ሰብአዊነት ካሰብነው በጣም ሊታዘንላቸው ልናግዛቸው የሚገባ ነው። አቅም ያለን ሰዎች በአቅማችን እናግዝ፣ አቅም የሌለን ደግሞ በቻልነው መጠን support ልናደርጋቸው ይገባል ብዬ አስባለሁ።
አንዲት ነገር ተናግሬ ያቆማል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህ ሁሉ ዓመት ለፍተው የመሪነት ቦታ ላይ ብዙ ሰዎችን ለማፍራት ጥረት አድርገዋል። አብረዋቸው ከነበሩት መሃል ትልቅ ዕድሜ ያለው አቡበከር ስዲቅ ነው። ሌላው በጠቅላላ 10 ቤትና 20 ቤት በጠቅላላ ወጣቶች ናቸው። እነዚህ ወጣቶችን መሪነት እንዲይዙ እንዲለማመዱ ብዙ ሰዎችን ሾመዋል። ነገር ግን እሳቸው ሲሞቱ ማን ይተካቸው? የሚገርመኝ መካ ላይ እያሉ መጠጊያ ሲፈልጉ በሚሳደዱበት ሁኔታ 13 የተለያዩ የጎሳ መሪን አናገሩ፣ አስጠጉን ብለው። 14ተኛ ላይ ምን አቡ አሚር ኢብኑ ሳዕሳዕ የሚባል የጎሳ መሪ መጣ። ጠጋ ብለው አስጠጋን አሉት። እስልምናን ተቀበል፣ የሐቅ መንገድ እንደዚህ ነው ነገሩት። Confidence ኣቸውን አየ፣ መንገዳቸው ሐቅ መሆኑን ተረዳ። ከዛ ምን አላቸው? ጥሩ እስልምናን እንቀበላለን፣ መንገድህን እንረስራለን፣ አብረንህ እንቆማለን፣ ጠላትህን ጠላታችን እናረጋለን፣ ወዳጅህን ወዳጃችን እናረጋለን። ነገር ግን አንተ ስትሞት ማን ነው መሪ የሚሆነው አላቸው። አንተ ስትሞት ማን ነው መሪ የሚሆን አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልአምሩ ሊላህ አሉ። ጉዳዩ የአላህ ነው። ከኔ በኋላ ማን ነው የሙስሊሞች መሪ የሚለውን አላህ ነው የሚወስነው። የደኡሃ ሀይሱሻ የፈለገበት ቦታ እሱ ነው የሚያስቀምጣት አለ። ሰውየው ምን አለ? አንተን አስጠግተን እስልምናን ተቀብለን ዋጋ ከፍለን አንተ ስትሞት ስልጣን የማይሰጠን ከሆነ አንተም እስልምናህም ይቅርብን ብለው ጥሏቸው ሄደ። ረሱል ሰለላሁ ዐለይሂ ወሰለም እንደው compromise አድርገው እንደራደር ብለው የሙስሊሞችን መሪ የመምረጥን መብታቸው የሚሆናቸውን ሰው ተደራድረው እኔ ምን አገባኝ እኔ ከሞትኩ በኋላ ብለው ቢሄዱ ጉዳዩ ከባድ ይሆን ነበር። ነገር ግን ለሰሃቦቻቸው ትለሄዱ። ወላሂ 15 የነቢዩን ሰለላሁ ዐለይሂ ወሰለም quality እናገራለሁ ብዬ ነበር፣ ጊዜው አልበቃም። በሌላ መድረክ በሌላ ጊዜ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አልሐምዱሊላህ ረብል ዓለሚን። እንግዲህ እነዚህን ድንቅ የሆኑ ኡስታዞቻችንን አላህ ለሰጠን አልሐምዱሊላህ ረብል ዓለሚን። እንግዲህ አላህ ረዝም እድሜ እንዲሰጣቸው ነገም ደግሞ ለዲናቸው በጣም የበረቱ የሚሰሩ እንዲያደርግልን ዱዓችን ነው። አላህ ያቆያቸው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በጣም አስተማሪ እንደዚሁም ደግሞ ለሙስሊም ወንድሞቻችን ምን ያክል ማሰብ መጨነቅ እንዳለብን የሚያስተምሩ ቪዲዮዎች እንደሆኑ ተስፋ አድርጋለሁኝ። ለዛሬ ጨርሻለሁኝ። በሌላ next አሪፍ አሪፍ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።